ሰላም፣ እንዴት ናችሁ? ወደ ተወዳችሁ የኢትዮ አርሰናል ዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል ዩቲዩብ ቻናል ወደ እናንተ ለማድረስ የመራረጥናቸውን አጫጭር ስፖርታዊ ጉዳዮች እንደሚከተለው ማስደመጣችንን እንጀምራለን። አብራችሁ እንድትሆኑ በአክብሮት ጋበዝን። መድፈኞቹ አርሰናል ትናንትና እንግዲህ የጨዋታ መርሃ ግብራቸውን አድርገው አሸንፈው እንደወጡም ይታወቃል። ታዲያ በትናንትናው ጨዋታ የነበሩ አንዳንድ ክፍተቶችና ጠንካራ ጎኖችን፣ ከዛም አለፍ ሲል እንግዲህ ከጨዋታው መጠናቀቅ በኋላ ምን ተባለ፣ በዝውውር መስኮቱ አርሰናል ራሱን ማጠናከር አይጠበቅበትም ወይ፣ የቡካዮ ሳካን የጉዳት ዜና በተመለከተ የምናካፍላችሁ መረጃ ይኖራል። እናንተ ብቻ ለቻናሉ አዲስ ከሆናችሁ subscribe ያደረጋችሁ፣ ነባሮቹን ቪዲዮ like ና share እያደረጋችሁ ጅማሯችሁ እንዲታደርጉ ስንል በአክብሮት የምንጋብዛችሁ ነው የሚሆነው። ወደ ተቀዳሚ ጉዳይ እናመራለን። አርሰናል በትላንትናው ዕለት እንግዲህ ከኢፕስዊች ታውን ጋር የጨዋታ መርሃ ግብሩን አድርጎ አሸንፎ የወጣበትን አጋጣሚ ተመልክተናል አይደል? በትላንትናው የጨዋታ እንቅስቃሴ እንግዲህ በመድፈኞቹ አርሰናል በኩል የሚነሱ እንደ ጠንካራ ጎን የሚነሱ በርከት ያሉ ጉዳዮች ቢኖሩም እንኳን ቡድኑ እንደ ቡድን ራሱን ችሎ ለመቆም ብዙ የሚቀሩት ነገሮች እንዳሉ በደንብ ተመልክተናል በትላንትናው ጨዋታ። ያ ማለት ምን ማለት ነው? ቡካዮ ሳካ እሱ በሚጫወትበት ቦታ ላይ ተጫዋቾችን ማሰለፍ፣ የተጫዋቾችን ስም መዘርዘር ይቻል ይሆናል። ነገር ግን ቡካዮ ሳካ ለአርሰናል ሲሰጥ የነበረውን አይነት ግልጋሎት በድጋሜ በአርሰናል ቤት የሚሰጥ ተጫዋችም ማግኘት እጅግ እጅግ ከባድ ነው። ምክንያቱም star boy እየተባለ የሚጠራው እንግዲህ ያለ ምክንያት አይደለም አይደል? በሜዳ ላይ በሚያሳያቸው እንቅስቃሴዎች እጅግ አመርቂ የሚባል ተስፋ ሰጪ ሂደቶችን እየተከተለ ስለነበር ነው። በትናንትናው ጨዋታ የአርሰናል የቀኝ የሜዳ ክፍል እጅግ የተዳከመ ሆኖ ተመልክተነዋል። ቡካዮ ሳካ ይህንን ቦታ እንግዲህ እሱ ካልሆነ በስተቀር እሱን መሰል ተጫዋቾች ራሱ ሊሸፍኑት እንደማይችሉ፣ የአርሰናል እንቅስቃሴ ምን ያክል እስከዛሬ ብልጫዎችን ሲወስድ የነበረበት ሚና በቀኝ የሜዳ ክፍል እንደነበር በደንብ የተመለከትንበት አጋጣሚ ነው የትላንትናው የጨዋታ እንቅስቃሴ። ከጨዋታው መጠናቀቅ በኋላ እንግዲህ የተሰሙ ዜናዎች ደግሞ ለአርሰናል ደጋፊዎች መልካም የሚባሉ ዜናዎች አይደሉም። ይህ እንግዲህ the star boy እየተባለ የሚጠራው ቡካዮ ሳካ በጡንቻው ላይ ጉዳት እንዳስተናገደ ይታወቃል እና ጡንቻው ላይ ቀዶ ጥገና ተደርጎለታል። ይህንም የቀዶ ጥገና ሕክምና እንግዲህ ረዘም ላለ ጊዜ ከሜዳ እንደሚያርቀውም ነው ዘገባዎችም የሚያመላክቱት። ታዲያ በተለምዶ እንግዲህ ይሄ የጡንቻ ጉዳት በሚያስተናግዱበት ጊዜ ከ3 እስከ 5 ወራት ያክል ለማገገም ይወስዳል። ወይም ደግሞ ከጉዳቱ አገግሞ አንድ ተጫዋች ራሱ ወደ ሜዳ እስኪመለስ ድረስ ባሉ እንቅስቃሴዎች ቡድኑ የሚቸገርበት አይነት ሂደት አርሰናል አለ እያልን በምናነሳበት በዚህ ሰዓት እንኳን በአርሰናል ቤት ላይ እንግዲህ ለ3 እና ለ5 ወር ይቅርና ለ3 እና ለ5 ጨዋታዎች የቡካዮ ሳካን ግልጋሎት መስጠት የሚችል አንድም ተጫዋች እንደሌለ ደጋግመን ተመልክተናል። መቼ? በትላንትናው የጨዋታ እንቅስቃሴ። ታዲያ ቡካዮ ሳካ እንግዲህ ከ3 እስከ 4 ወራት አካባቢ ከሜዳ የሚርቅበት እድል ደግሞ እጅግ በጣም ሰፊ እየሆነ መጥቷል። ታዲያ የአርሰናል እንግዲህ የሕክምና ቦርድ አባላት በተለይ የላይኛው ክፍል የ hamstring ቀዶ ጥገና ብዙ ጊዜ እንግዲህ በተደጋጋሚ ከባድ ጉዳት ከሚባሉት መካከል አንደኛው ሲያጋጥም የሚደረግ ነው እና ይህንንም እንግዲህ የቀዶ ሕክምና ተደርጎለታል። በተለይ እንግዲህ ሳካ ይህንን የሕክምና እንቅስቃሴ በደንብ ከተከታተለ በኋላ የማገገሚያ ስራዎችን ከውኖ ወደ ሜዳ በቶሎ ይመለሳል ተብሎ ይጠበቃል። ነገር ግን ቡካዮ ሳካ ከ3 እስከ 5 ወራት ያክል ከሜዳ የሚርቅበትም ዜና ሲሰማ እንግዲህ የአርሰናል እግር ኳስ ክለብ በተለይ ደጋፊዎቹ እንግዲህ እንዲያዝኑ ያደረገ አይነት ዜናን ነው የተመለከትነው። ታዲያ አርሰናል እንግዲህ የቡካዮ ሳካን ጉዳት በተመለከተ ዜናዎችን ከሰማ በኋላ ምን ምን ነገሮችን ለማድረግ አቅዶ እየተንቀሳቀሰ ይገኛል የሚሉ ጉዳዮችንም ማነሳሳት ይጠበቅብናል። ያው ትናንትና አርሰናል እንዳሸነፈ ሁላችሁም ስለምታውቁት የጨዋታ እንቅስቃሴውን አላተኩርም ወይም ደግሞ በጨዋታ እንቅስቃሴው ላይ የነበሩ አበይት ጉዳዮችን ነው ወደ በኋላ ላይ የምነግራችሁ እንጂ አሁን ላይ ግን በአርሰናል እና በቡካዮ ሳካ መካከል የጉዳት ዜናዎች ስለተሰሙ ሚኬል አርቴታም ትናንትና ከጨዋታው ጋር በተገናኘ በ6 ዓመታት ውስጥ የሰራውን ታሪክ ስትመለከቱ እጅግ በጣም የሚያስገርም፣ ከዛም አለፍ ሲል እጅን ባፍ የሚያስጭን ነው ብሏል። ማን? ሚኬል አርቴታ። ታዲያ በፕሪሚየር ሊጉ እንግዲህ እንደዚህ አይነት እንቅስቃሴን በዚህ እድሜ ክልል ላይ ማሳየት የሚችል ተጫዋች ማን ነው ከተባለ the star boy ቡካዮ ሳካ ነው፣ ሌላ ማንም አይደለም የሚል ሀሳብንም ሰጥቷል ሚኬል አማርቲያን አርቴታ ከትናንትና የጨዋታ እንቅስቃሴ በኋላ። ታዲያ እንግዲህ ከአርሰናል በተለይ አርቴታ አሰልጣኝ ሆኖ ከተሾመ ጊዜ ጀምሮ ቡካዮ ሳካ በኤምሬትስ ከሁሉም የአርሰናል ተጫዋቾች የበለጠ ጨዋታዎችን ተጫውቷል። ከተከታዩም ቢያንስ በ41 ጨዋታዎች ራቅ ብሎ ይቀመጣል ይላል ኦፕታ ቁጥራዊ መረጃዎችን መመዝገብ ከጀመረበት ጊዜ አንስቶ ያጋራው መረጃ እንደሚያሳዩ። ከሁሉም የአርሰናል ተጫዋቾች የበለጠ የጎል ተሳትፎ አለው። ቢያንስ ቢያንስ አርሰናል ጎል አስቆጣሪ ሌላ ተጫዋች አለው ካለን ሁለተኛ ደረጃ ላይ ከሚገኘው ጎል አስቆጣሪ በ38 ጎሎች ቡካዮ ሳካ ይርቃል። ከሁሉም የአርሰናል ተጫዋቾች የበለጠ assist ን በማድረግ በ28 ይርቃቸዋል። እንግዲህ imagine አርሰናል ያለ ሳካ ቢያንስ ለ8 ሳምንታት ያክል ሊቀጥል የሚችልበት እድል እንዳለ ሲነገር በአርሰናል ቤት እንደ ችግር የሚነሱት በጨዋታ እንቅስቃሴ በወጥነት ቢያንስ 41 ጨዋታ ከተከታዩ ርቆ የተቀመጠ ተጫዋች፣ ሁለተኛ 38 ጎሎችን ከተከታዩ ከፍ ብሎ የተቀመጠ፣ በሶስተኛነት 28 የጎል አስተዋጽኦ ወይም ደግሞ assist ኦችን ከተከታዩ ተጫዋችም ርቆ ያስቀመጠ ተጫዋች ነው። ታዲያ ይህንን ተጫዋች ነው እንግዲህ አርሰናል ያጣው። የአርሰናል ደጋፊዎች ሲያዝኑ፣ የአርሰናል ደጋፊዎች ሲያማረሩ ምክንያታዊ ናቸው። ታዲያ የዚህ የቡካዮ ሳካ ጉዳይ ዋነኛው ነው። አርቴታ የዚህን የቡካዮ ሳካን እንቅስቃሴ ለመተካት የሚያደርገው ሂደት ምንድን ነው? ምን አይነት ርቀቶችን እየተጓዘ ይገኛል የሚሉ ጉዳዮችም ተነስተዋል። ከጨዋታው አስቀድሞ፣ ከትናንትናው ጨዋታ አስቀድሞ ጋዜጣዊ መግለጫ ላይ ጥያቄ ቀርቦለት ነበር። በገበያው ላይ አለ የማይታመን ነገር ከተገኘ በክለቡ የሚደረጉ እንቅስቃሴዎች ተደግፈው በዝውውር መስኮቱ ላይ እንሳተፋለን የሚል ሀሳብን ሰጠ። ያ ማለት እንግዲህ imagine በዝውውር ገበያው የማይታመን ነገር፣ ያ ማለት እንግዲህ ከፍተኛ ዋጋ ይወጣሉ ተብለው የተገመተባቸው ተጫዋቾች አነስተኛ የመሸጫ ዋጋ ተለጥፎባቸው ከተገኘ አርሰናል ወደ ዝውውሩ ይገባል። Like እንደ ዳኒ ኦልሞ አይነት ዝውውሮች ማለት ነው። ወደ ዳኒ ኦልሞ ዝውውር እመጣበታለሁ። ግን አርቴታ ከዝውውሩ ጋር በተገናኘ እንግዲህ በጥር የዝውውር መስኮት እንሳተፋለን፣ ግን የምንሳተፈው ምናልባትም አስገራሚ የሚባል የዝውውር ሂደቶች ካጋጠሙን ብቻ ነው የሚል ሀሳብን ሰጥቷል። ታዲያ ቡካዮ ሳካን ሳይተኩት እንዴት ነው የአርሰናል የእግር ኳስ ክለብ በዋንጫ ፉክክር ያውም ደግሞ ከነ ሊቨርፑል ከነ ቸልሲ ጋራ መፎካከር የሚችለው? በአንድ ተጫዋች ጥገኛ የሆነ ቡድን አይደለም ያለው፣ ሌሎች ተጫዋቾችን አፈራርቄ መጠቀም እችላለሁ የሚል ሀሳብ ሊነሳ ይችላል በአርቴታም በአርሰናል ደጋፊዎችን በኩል። No፣ ትላንትና ግን ቡካዮ ሳካን መተካት የሚችል ተጫዋች እንደሌለ ተመልክተናል። ያውም ከኢፕስዊች ታውን ጋር ይህ one way trafficking የጨዋታ አቀራረብ፣ ባስ ያቆማል የሚባለው የጆዜ ሞሪኒዮን የጨዋታ አቀራረብ 0.2 አካባቢ xG ነበራቸው አይደለ ትላንትና ኢፕስዊች ታውን በጨዋታው ላይ። ያ ማለት እንግዲህ በራሳቸው የሜዳ ክልል ነበር ቆይታ ያደረጉት። ጨዋታዎች በክፍት ጨዋታ ጎል ማስቆጠር የከበደው አርሰናል ያለ ቡካዮ ሳካ ደግሞ ተሻጋሪ ኳሶችንም ለማስቆጠር የሚቸገር አይነት ቡድናዊ መዋቅርን እንዳንመለከት ያሰጋል። የጥር የዝውውር መስኮት እንግዲህ ምናልባትም አሁን ላይ በአርሰናል ይህንን ክፍተት ለማጠናከር ይጠቀምበታል ወይ ከተባለ እኔ በበኩሌ እንደው የግል አስተያየት ነው፣ አይመስለኝም። ምክንያቱም በጥር የዝውውር መስኮት ላይ ትልልቅ ስም ያላቸው፣ በክለባቸው ጥሩ የሚባል performance ን የሚያሳዩ ተጫዋቾች የመልቀቅ እድላቸው አነስተኛ ነው። ይሄ ከዜሮ ወደ hero ቀይረዋለሁ ብላችሁ ተጫዋችን ካላመጣችሁ፣ በክለቡ የመጫወቻ ደቂቃ የተነፈገን ተጫዋች በውሰት ውል ወይም ደግሞ በውሰት እንዳያስፈርም አርሰናል የውሰት ውል ኮታውን ጨርሷል። ስለዚህ በውሰት ውል ማምጣት አይችልም። So ከዚህ አንጻር ስትመለከቱት እንግዲህ በጥር የዝውውር መስኮት ትልቅ ስም ያለው ተጫዋችን ያመጣሉ ብዬ አልጠብቅም። ግን ደግሞ አሁን ተያይዘው እየተነሱ የሚገኙ ስሞች አሉ። ለምሳሌ ዳኒ ኦልሞ አማካይ መስመር ላይ መጫወት የሚችል ተጫዋች ነው። ይህም የባርሴሎና አማካይ መስመር ተሰላፊ ተጫዋች። ታዲያ ባርሴሎና በቀጣዮቹ በጣት የሚቆጠሩ ቢበዛ እስከ 5 በሚቆዩ ቀናቶች ውስጥ ዳኒ ኦልሞን ማስመዝገብ የማይችል ከሆነ በነፃ እንዲለቀው ይገደዳል የሚለውን ዘገባ ታይም ስፖርት ይዞ ወጥቷል። ታዲያ ይህንን ዘገባ እንግዲህ ያጋራው ድረ ገጽ ምን ይላል? አርሰናል፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ ዳኒ ኦልሞን ወደ ቡድን ስብስባቸው በነፃ ዝውውር ለመቀላቀል ተቀዳሚ ኢላማቸው አድርገው እየሰሩ ይገኛሉ የሚል ዘገባን አካፈለ። አርሰናል ዳኒ ኦልሞን ቢያመጣ ምን ሊጠቀም ይችላል? በአማካይ መስመሩ ላይ ጥንካሬዎች ይኖራሉ። ከአማካይ መስመር ተሰላፊ ጎሎችን ማስቆጠር ይችላል። ግን የቡካዮ ሳካን ሚና መተካት የሚችል፣ ይሄ overlap አድርጎ የቀኝ የሜዳ ክፍሉን ለጥጦ ሰብሮ በመግባት ኳስና መረብን የሚያገናኝ፣ space ኦችን የሚፈጥር፣ የጎል ዕድሎችን የሚያመቻች ተጫዋች ይሆናል ተብሎ አይጠበቅም ዳኒ ኦልሞ። ነገር ግን ባርሴሎና እንግዲህ ይህንን ተጫዋች ለማስመዝገብ የሚያደርገውን እንቅስቃሴ አሁንም ይግባኝ ጠይቋል። ይግባኙም ውድቅ ተደርጓል። አሁንም በድጋሚ እንደዚሁም ደግሞ ሌሎች ሂደቶችን ይከተላል ተብሎ እየተጠበቀ ነው የሚገኘው። ለማንኛውም እንግዲህ የባርሴሎና እንደዚሁም የንግድ ፍርድ ቤት ብሉግራናዎቹ ዳኒ ኦልሞን ወደ ቡድን ስብስባቸው ለማስመዝገብ ያቀረቡት ጥያቄ ውድቅ ተደርጎባቸዋል። እንግዲህ ይግባኛቸው ይህንን ተከትሎ በተለይ በብሉግራናዎቹና በስፔናዊ የመስመር አጥቂ ዳኒ ኦልሞ መካከል እንግዲህ የተለያዩ ሂደቶችም አሉ። ወደ 4 ወይም 5 ቀናቶች ብቻ ናቸው የሚቀሩት ባርሴሎና ተጫዋቹን ለማስመዝገብ። ማንቸስተር ዩናይትድ፣ ማንቸስተር ሲቲ እና አርሰናል ደግሞ ተጫዋቹን ለማስፈረም አንገት ለአንገት ተናንቀዋል። ታይም ስፖርት እና ሙንዶ ዲፖርቲቮ የዜና አውታሮች እንግዲህ ይዘውት የወጡትም መረጃ ነው። ታዲያ አርሰናል እንግዲህ በተለይ አሁን ባሉት ተጫዋቾች መፍትሄ መፈለግ ይችላሉ ወይ? በአርሰናል የቡድን መዋቅር ውስጥ የሚገኙ ተጫዋቾች እንግዲህ በተለይ እነ ጋብርኤል የሱስ፣ እነ ጋብርኤል ማርቲኔሊ፣ እነ ትሮሳድ፣ ኤታን ዌነሪ፣ እነዚህ ተጫዋቾች ለአርሰናል በቡካዮ ሳካ ክፍተት ሚናውን እንግዲህ በደንብ መወጣት ይችላሉ የሚሉ ሀሳቦችም ይነሳሉ። ሌላኛው እንግዲህ ምናልባት እንደ solution የሚታየው የ January transfer ነው። አርቴታና የክሮንኬ ቤተሰብ እንግዲህ ንግግሮችን ማድረግ መቻል አለባቸው ብዬ አምናለሁ። በተለይ የተለያዩ የ sporting ዳይሬክተሮችን እያነጋገሩ ይገኛሉ። በእንቅርት ላይ ጆሮ ደግፍ የሚያደርገው የአርሰናል እግር ኳስ ክለብ የምልመላ ሂደትን በ sporting ዳይሬክተርነት ሚና የሚሰራ ሰው ራሱ የለም። የግድ የዝውውር መስኮቱ ላይ አርሰናል መሳተፍ አለበት፣ በትክክል መሳተፍ አለበት። ግን ደግሞ በዝውውር መስኮቱ ላይ ለመሳተፍ አሁንም በአማራጭነት የሚታዩ ተጫዋቾች ወደ ቡድኑ ለማምጣት ተደራዳሪ የ sporting director ወደ ኤምሬትስ መምጣት መቻል አለበት። ይህ እንግዲህ ቡካዮ ሳካን በሚደረጉ እንቅስቃሴዎች እንደ ፈተና ተደርገው ይወሰዳሉ ተብሎ የሚነሱ ጉዳዮች ናቸው። ታዲያም አርሰናልን በተመለከተ እንግዲህ ጉዳዮችን እያነሳሳን ነው አደለ? የአርሰናል እግር ኳስ ክለብ ተጫዋቾች ወደ ቡድኑ ይቀላቀላል ብለን ስንጠብቅ ከክለቡም የሚለቁ ተጫዋቾች እኮ አሉ። ውድ አድማጮች፣ ለምሳሌ በዚህ ክረምት ከአርሰናል ጋር ኮንትራታቸው የሚጠናቀቁ ሶስት ተጫዋቾች አሉ። ኬረን ቲየርኒ፣ ቶማስ ፓርቲ፣ ጆርጂኒዮ። እነዚህ ተጫዋቾች ክረምት ላይ ከክለቡ ጋር ይለያያሉ። ወርሃ ጥርን የዝውውር እንቅስቃሴ አርሰናል ሲያደርግ እነዚህን ተጫዋቾች ለመተካትም እያሰበ መሆን አለበት። በእርግጠኛነት ወርሃ ጥር ላይ ይህንን ካላደረገ በአማካይ መስመሩ ላይ እንግዲህ ወርሃ ክረምት ላይ ሁለት ተጫዋቾችን ለማምጣት ወይም እንደገና አንድ ጥራት ያለው የአማካይ መስመር ሰላፊ ለማምጣት ይገደዳል ማለት ነው። የአርሰናል እግር ኳስ ክለብ ደግሞ ጥያቄ የሚቀርብላቸው ከሆነ ጃኮብ ኪዊዮር፣ ትሮሳርድ፣ ጋብርኤል ጄሱስ፣ ዚንቼንኮ እንደዚሁም ደግሞ ሌሎችም ተጫዋቾችን ተገቢው ዋጋ የሚቀርብላቸው ከሆነ ለመሸጥ አይናቸውን አያሹም የሚሉ ዘገባዎችም ተነስቷል። እንግዲህ ስተርሊንግ እና ኔቶ ያው ውሰቱ ላይ እንደሚገኙ ይታወቃል እና የውሰቱ ውላቸው ሲጠናቀቅ ወደ እናት ክለባቸው ይመለሳሉ። እናም ምናልባት አርሰናል እንግዲህ በዝውውር መስኮቱ ላይ በጣም ብዙ ክፍተቶች አሉበት። Sporting director የለውም። የመስመር አጥቂ በቡካዮ ሳካ ቦታ የለም። የ9 ቁጥር አጥቂ የለውም። ጆርጂኒዮ እና ቶማስ ፓርቲ ከለቀቁ በተመሳሳይ ሁለተኛ ግብ ጠባቂ የሌለው ክለብ ሆኗል አርሰናል። እና አሁን ላይ እንግዲህ ይህ ክለብ በአርሰናል እግር ኳስ ቤት እንግዲህ ሚካኤል አርቴታ እንደ ጥያቄ፣ እንደ ትችት እንዲነሳበት የሚያደርጉ ነገሮች ቢኖሩም እንኳን በዝውውሩ ላይ ግን ክለቡ በደንብ ሊደገፍና ሊጠናከር ይገባል። ማይክል ኦውን እንግዲህ ስለ ዋንጫ ፉክክሩ አስተያየቱን ሰጥቶ ነበር በሰሞን ቀን። እናም ሊቨርፑል አሁን ላይ ሊፎካከራቸው የሚችለው ትክክለኛ ቡድን አርሰናል ነው። ቸልሲ ጥሩ ቡድን እየተገነባ ነው። በወጣት የተገነባ ቡድን እንደመሆኑ መጠን ደግሞ ወጣቶች ብዙ ጊዜ ልምድ ስለሌላቸው በዚህ መልኩ ይቸገራሉ ብዬ አስባለሁ። አርሰናል ግን ከሊቨርፑል ጋር አንገት ለአንገት የፕሪሚየር ሊጉን ዋንጫ ለማንሳት የሚፎካከር ቡድን ይሆናል የሚል ሀሳቡን የቀድሞ የማንቸስተር ዩናይትድና የሊቨርፑል ተጫዋች ማይክል ኦውን አስተያየቱንም የሰጠበት ጉዳይ አለ። ትናንትና መድፈኞቹ አርሰናል የጨዋታ መርሃ ግብራቸውን ኢፕስዊች ታውንን 1-0 ካሸነፉ የጨዋታ ማግስት እንግዲህ ካይ ሃቨርትዝ አስተያየቱን ሰጥቶ ነበር። ከጨዋታው መጠናቀቅ በኋላ ቢሆን እንኳን አንድ ወይም ሁለት ጎሎችን በተጨማሪ አስቆጥረን 3-0 ማለቅ የነበረበት ጨዋታ ነው። ያገኘነው ነጥብ 3 ነጥብ ቢሆንና ቢያስደስተንም እንኳን በጨዋታው ላይ ግን የበላይነቶችን መውሰድ የምንችልባቸው አጋጣሚዎች ነበሩ። ነገር ግን 3 ነጥብ በማሳካታችን ደስተኞች ነን የሚል ሀሳብን ሰጥቷል። ዴክላን ራይስ 105 ሚሊዮን ፓውንድ ወጥቶበት ከዌስትሃም ዩናይትድ ወደ አርሰናል የፈረመው እንግዲህ ዴክላን ራይስ አዲስ ዓመት በአዲስ ተስፋ እንደዚሁም በአዲስ ዋንጫ እንደማሸበርቅ ተስፋ አረጋለሁ። ይህ ክለብ እንግዲህ ዋንጫዎችን ማሸነፍ ስኬታማ መሆን ይገባዋል። ነገር ግን በመጨረሻ ሻምፒዮን ካልሆንን በፕሪሚየር ሊጉም በቻምፒየንስ ሊጉም ተፎካካሪ መሆን ብቻ ዋጋ የለሽ ነው የሚሆነው። ስለዚህ ፕሪሚየር ሊጉን ማሸነፍ መቻል አለብን የሚል ሀሳብንም እንደዚሁም አያይዞ ሰጥቷል። ካይ ሃቨርትዝ ደግሞ በሜዳ ላይ አለ በየትኛውም ቦታ ላይ ቢያጫውተኝ እኔ ሜዳ ውስጥ ብቻ ልገኝ እንጂ በተከላካይ፣ በአማካኝ፣ በአጥቂ፣ በክንፍ አጥቂ በየትኛውም ቦታ ብሰለፍ ምንም አይነት ችግር የለብኝም። ብቻ እኔ አርሰናልን ለመርዳት ካለኝ ፍቅር የተነሳ ሜዳ ላይ በየትኛውም ቦታ ያጫውተኝ የሚል ሀሳብን ሰጥቷል። የቡካዮ ሳካ ወሳኝነት እንግዲህ በቃል ልንገልጸው አንችልም የሚለው ካይ ሉካስ ሃቨርትዝ፣ ነገር ግን እሱ አለመኖሩ በቡድናችን ክፍተትን ይፈጥራል። ቢሆንም ግን ይህንን ፈተና ለመጋፈጥ ደግሞ ዝግጁ የሆነ ቡድናዊ መዋቅር ያስፈልገናል የሚል አስተያየትን ሰጥቷል። ደስታር ቦይን ለመተካት እንግዲህ በሚደረጉ ሂደቶች ተጨማሪ ሀሳብ ማለት ነው። በእርግጥ ቡካዮ ሳካ በአርሰናል ቤት ይተካል አይተካ የሚለውን ቀደም ሲል በዝርዝር ወደ እናንተ አድርሻለሁ እና ወርሃ ጥር የዝውውር መስኮት ተቃርቧል። አርሰናል የክንፍ አጥቂ ቦታ ላይ እንግዲህ ከተለያዩ ተጫዋቾች ጋር ስሙ እየተገናኘ ነው። እነ ኒኮ ዊሊያምስ በእርግጥ በግራ ሜዳ ክፍል ላይ መጫወት የሚችል ተጫዋች ቢሆንም እንኳን መሐመድ ኩዱስ ከዌስትሃም ዩናይትድ፣ በነገራችን ላይ መሐመድ ኩዱስን ለማስፈረም በሚደረገው እንቅስቃሴ አርሰናል ትልቅ ፈተና ገጥሞታል። ይህ ፈተና ምንድን ነው? 100 ሚሊዮን ፓውንድ ካልሆነ በስተቀር ለተጫዋቹ ሽያጭ የምቀበለው ከዛ በታች ሞት ያድርግብኝ ብለዋል የዌስትሃም ዩናይትድ ከፍተኛ አመራሮች። ታዲያ መሐመድ ኩዱስን ማግኘት የማይችል ከሆነ አርሰናል በጥር የዝውውር መስኮት ማንን ወደ ቡድን ስብስቡ ሊቀላቅል ይችላል? ይህንን እንግዲህ ከሀሳብ እናንተ እንድታንሸራሽሩት የምተውላችሁ ነው የሚሆነው። ውድና የተከበራችሁ የኢትዮ አርሰናል የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት የዓለም ዳርቻው ናችሁ ስለተከታተላችሁን፣ ስላደመጣችሁን፣ አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። በሌላ አርሰናላዊ ጉዳይ ተመልሰን እስከምንገናኝ መልካሙን ሁሉ ተመኘን። Bye bye።